የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ሳልሳዊና የላቲን የካቶሊክ ቤተ ክርስቲያን ፓትርያርክ ካርዲናል ፒየር ባቲስታ በኢየሩሳሌም ጋዜጣዊ መግለጫ ሲሰጡ ነዋሪዎችና የአካባቢው ካህናት በእስራኤል ሰፋሪዎች የሚፈጸምባቸውን በርካታ ጥቃቶች ተናግረዋል። ከነዚህ መካከል በባዛንታይን ዘመን በተሰራውና እንደ ቅርስ በሚታየው ቅዱስ ጊዮርጊስ ቤተክርስቲያን ላይ የተለኮሰው እሳት በዋናነት ተጠቅሷል። አንድ የዓይን እማኝም ለቢቢሲ እንደተናገሩት የእስራኤል ሰፋሪዎች እሳቱን እንዳያያዙት ተናግረዋል። ሌሎች የአካባቢው ነዋሪዎች ደግሞ ቅሬታቸውን ለእስራኤል የጸጥታ ኃይሎች ቢያቀርቡም ምንም ምላሽ አልሰጡንም ሲሉ ለቢቢሲ ገልጸዋል። ሰፋሪዎቹ በዚህ ጥንታዊ ቤተክርስቲያን ላይ እሳት መለኮሳቸውን ተከትሎ የከተማው ካህናት ዓለም አቀፍ እርምጃ እንዲወሰድ ጥሪ አቅርበው ነበር። እነዚህ ሰፋሪዎች የመንደሪቷን ነዋሪዎች ገፍተው በታይቤ ዳርቻዎች ያሉ መሬታቸውን እንደነጠቋቸውና በየጊዜውም እንግልት እንደሚፈጽሙባቸው ነዋሪዎቹ አስረድተዋል። ሰፋሪዎቹ ከብቶቻቸውን እያመጡ የወይራ ዛፎቻቸውን እንደሚያስበሉባቸውም ገልጸዋል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።